ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምን አላችሁ? እንደምን ቆያችሁ? ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ሰላማችሁ ብዝት ብዝዝት ይበልልኝ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እስኪ ቪዲዮዬን like፣ share እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች እንግዲህ ቤተሰብ የሆናችሁ ደግሞ ላልደረሳቸው እንዲደርሳቸው share አድርጉት። ቪዲዮውን ከወደዳችሁ ደግሞ like አድርጉት ማለት ነው። እንግዲህ ያው ከብዙ ቆይታ በኋላ ቪዲዮ ልሰራ ተገድጃለሁ ማለት ነው። ሰሞኑን ያው እኔ ወደኋላ ብዘገይም እንግዲህ ሰሞኑን ለሚዲያ ሽፋን ወይም መነጋገሪያ የሆኑት ሁለት እነዚህ ልጆች ያው እንግዲህ እኔም እንደ ሰው የሆነ ነገር ልበል ብዬ መጥቻለሁ ማለት ነው። እኔም ልፈትፍት እንደውም አልፎኛል እና እንግዲህ ሰው ሆኖ አንዳንዴ ምን አለ መሰላችሁ ኮላሊቱን መስጠቱ ወይም እሷ መክዳቷ ሳይሆን ዋናው ቁም ነገሩ አንደኛ ስጋውን ቆርጦ ሰጥቷታል። ያንን ሲሰጣት ደግሞ ከእግዚአብሔር ሊያገኘው እንጂ እሷ እንድትከፍለው መሆን የለበትም። ምክንያቱም አንዳንዴ ምን አለ መሰላችሁ ፍቅርና ውለታ ለይተን ብናውቅ ጥሩ ነው። ምናልባት እሷ የተጠጋችው መልካምነቱን አይታ ነፍሷን ለመዳን ጓጉታ ነፍሷን እንዲያተርፍላት ፈልጋ ሊሆን ይችላል። አንድ ነገር ተረድቻለሁ ከልጁ የዋህ ነው፣ ሚስኪን ነው፣ ሰው አፍቅሯታል በንጹህ ልቡ። ነገር ግን ሴቷ ደግሞ ምናልባትም ላታፈቅረው ትችላለች ማለት ነው። እና እንደዛ አይነት ነገር ሊፈጠር ይችላል። መጨረሻ ላይ ደግሞ ያለመግባባት ይፈጠራል። እና ውለታና ፍቅር ለይተን ብናውቅ አሪፍ ነው። ምክንያቱም አድርጎልኛልና እንዲህ ሰጥቶኛልና አገባዋለሁ ማለት ከባድ ነው። ምክንያቱም ይህ ትዳር ዝም ብለን ዘለን ገብተን ስንፈልግ አውልቀን የምንጥለው ነገር አይደለም። ትዳር በጣም ከባድ ነገር ነው። እንደምናስበው ነገር አይደለም። ሰው በውለታ ሳይሆን ተፈቃቅሮ በፍቅር አምኖበት ትዳር ውስጥ መግባት ነው እንጂ ከዛ ውጪ እንደኔ አድርጎልኛልና ከሞት አትርፎኛልና አገባዋለሁ፣ ንጉሴ አድርጌ እቀመጣለሁ፣ እድሜ ልኬን እገዛለታለሁ፣ አገለግለዋለሁ ብሎ መግባት አይቻልም። ምክንያቱም የማንወደው ሰው ጋር መቼም አንድ አካል አንድ አምሳል ሆኖ መኖር በጣም ይከብዳል፣ ይቀፋልም ማለት ነው። እንግዲህ ያው እሱ ወደድኳት አለ፣ ደግሞ አሁን ጠላኋት አለ መልሶ። በእርግጥ ያስብላል ከደረሰበት እንዳወራው ከሆነ ግን አንድ ነገር አመዛዝን ያለሁ ማለት ነው። ምክንያቱም ይቺ ልጅ ይቅርታ ጠየቀች፣ ይቅርታዋን ተቀበለ። ነገር ግን አብሬ መኖር አልችልም አለን። ያው መቼም አንዳንዴ ምን አለ መሰላችሁ ሰው ሲገፋ ልክ አለው፣ ገባችሁ? ልክ አለው። ይሄ ልጅ ደግሞ አምኗታል ሚስቴ ብሎ ሁሉን ነገር ብሎ እሷ ደግሞ ለችግሯ ጊዜ አይደለም ከጎኗ መሆን አካሉን ቆርጦ የሰጣት ሰውዬ እሱ ሲቸገር ደግሞ ዙራ አላየችውም እና ያስብላል፣ እውነት ከሆነ ማለት ነው። ግን ከሁለታቸውም አይን የተረዳሁት ነገር አለ። ምንድን ነው? አንዳንድ ሰዎች ምን አለ መሰላችሁ ሚዲያ ለሰው ፊት ወይም እንደዚህ ሰው በዛበት ፊት ያሳጧችኋል። ገባችሁ? ማንኛቸው ተንኮለኛ ማንኛቸው ጤነኛ እንደሆኑ እሱ ውስጣቸውን እግዚአብሔር ነው የሚያውቀው። ምን ተረዳው መሰላችሁ? ሰው ፊት አሳታ ምናልባት ውስጧ ሌላ ነገር ቢሆንስ ብዬ እንትን አልኩኝ። ምክንያቱም እሷ ይቅርታ ትጠይቃለች፣ እሱም ቢያላት እሱ ጨካኝ እሷ ጥሩ ሰው ለመሆን ሞክራ ቢሆንስ የሚለው ነገር በቅንጭላት የመጣ ሰው ፊት ይቅርታዋን እንትን ብላ ነገር ግን ዞር ስትል ደግሞ እሱን የምትበድለው ከሆነ ለሱ ያው ለውጭ አልጋ ለቤት ቀጋ የሚባል አባባል ተረት አለ እና እንደዛ አይነት ነገር ብትሆንስ ብዬ አሰብኩኝ። ምክንያቱም የምር ልጁን ብትወደው ኑሮ የምር ትዳሬ ቤቴ ብላ የመኖር አላማ ቢኖራት ኑሮ ሲቸገር ሲደውልባትና ለችግር ላይ ሲወድቅ በሰዓቱ አዘጋበትም ነበር፣ ችግርህንም ተወጣው ብላ አዘጋበትም ነበር ብዬ አስባለሁ። እንደውም ትደነግጥ ነበር፣ ገባክ? ምክንያቱም በትዳር ላይ በጥንዶች ላይ መጋጨት ያለ ነው እንደተባለው ማለት ነው። ግን ይህን ያክል ያስጨካክናል ብዬ አላስብም። እና እንግዲህ እግዚአብሔር የሁላቸውንም የውስጣቸውን እንትን ፈጣሪ ነው የሚያውቀው። ግን ደግሞ አንድ ስህተት አይቻለሁ። መቼም ማስታወቂያ ነው፣ ማስታወቂያ እንደሚሆን ተስፋ አደርጋለሁኝ። ከሴት ወደ ሌላ ሴት ዘሎ ይሄ በቀል እንጂ ህይወት አይደለም። አንዳንዴ ከባልም ጋር ሆነ ከፍቅረኛ ጋር ስንጣላ ወይም ስንለያይ ምን ማድረግ እንዳለብን ታውቃላችሁ? ከሱ የተሻለ ህይወት እንዲኖረን መጣር፣ ከሱ በልጠን ለመገኘት እንጂ ከወንድ ላይ ወንድ ቀይሮ የበታችነትን ማሳየት ወይ ለማናደድ ብለን የማንፈልገው ህይወት ውስጥ መግባት ምናምን አይደለም። ግን በሌላ ነገር ተቀይረን በሌላ ነገር ሰው ሁነን በልጠን ለመገኘት ነው መጣር ያለብን። ሰው ለማናደድ ብለን የማንፈልገው ህይወት ውስጥ ገብተን ህይወታችንን ማበላሸት የለብንም። ፍቅር በጣም ከባድ ነው። ዝም ብሎ ዘሎ ከአንዱ ላይ ጥብቅ የሚል ነገር አይደለም። ምክንያቱም ሌላ ሴት በዚህ ቅጽበት ሌላ ሴት ካፈቀረ በእውነት ልጅቱን አይወዳትም ነበር ማለት ነው። ከመጀመሪያው መስሎት ነው። አንዳንዴ ያፈቀርን ይመስለንና ስሜት ሆኖ ነው የምናገኘው ማለት ነው። ስሜት ሆኖ ነው የምናገኘው። የምር ስናፈቅር ሌላ ሰው ለመውደድ ቶሎ ልባችን ክፍት አይሆንም። ሲጀመር በፍቅር ስንበደል ሌላ ሰው ለማፍቀር ሌላ ሰው ለማመን እንቸገራለን። ይህን ነገር እኔ ግን ማስታወቂያ ነው ብዬ አስቤያለሁ። ግን በየመንገዱ በየሚዲያው የሚዲያ ሽፋን ሆኗል። አሸወይና ወይና ምናምን እየተባለ አገባ ምናምን እየተባለ የኛ ሰው ለነገሩ ትንሽ ነው የሚበቃው እና ቶሎ ወደ ሌላ ለመሄድ ይከብዳል እንደኔ ማለት ነው። እንደዛ ካደረገ ግን አንድም ልጅቱን ለማናደድ ያው እንዳያችሁት መርዝ ጠጥታ ራሷን ልታጠፋ ያው በሰው ርብርብ ነው ህይወቷ የተረፈው። ይህን ጥያቄ ሲጠየቅ ደግሞ እንድትኖር ነው ስጋዬን ቆርጬ የሰጠኋት እንጂ እንድትሞት አይደለም ነው ያለው። ስለዚህ እንድትሞት ደግሞ እንደዛ አያደርግም ብዬ አስባለሁ። ማስታወቂያ አንዳንድ ችግሮች የእንትን እድል ይዘው ይመጣሉ። እድል ማለት የስራ እድል፣ ጥሩ እድል፣ መልካም እድል ይዘው ይመጣሉና ምናልባት የእሱም ችግር ጥሩ ነገር ይዞለት መጥቷል ብዬ አስባለሁ። አንደኛ የስራ እድሎችን የተሻለ ስራዎችን የሚሰራበት ብዙ ሰዎች የሚያሰሩበትን እድል ይዞለት መጥቷል። እና ብዙ ልጆች ደግሞ እንደዚህ ላይ ቲክቶክ ላይ ምናምን ሲገቡ ብዙ ወደ ውጭ ሀገር አውሮፓ ምናምን የሚኖሩ ሴቶች ልጆች እኔ ወስጄ ላግባው፣ እኔ ወስጄ ላግባው፣ እንዴት ነው አንድ ሰው ይሄ ልጅ ካላፈቀረ ካልወደዳት እንደው ዝም ብሎ ዘገደው ተብሎ ተገብቶ ገንዘብ ስላለኝ ብቻ የፈለግኩትን ወንድ አገባለሁ ማለት አይደለም። ምናልባት ሊገባ ይችላል፣ ግን ያ ገንዘብ ለገንዘብ ብሎ የገባ ነገር ገንዘቡን እንጂ የሚያየው ያችን ሴት ላያያት ይችላል፣ ጊዜ ላይሰጣት ይችላል። እንደውም ልታስጠላው ሁሉ ትችላለች። ገንዘቧን ብቻ ነው የሚፈልገው ማለት ነው። ስለዚህ ገንዘብ አለ ተብሎ አንድን ሰው ዘልሌ አገባለሁ ማለት ይከብዳል እንደኔ። ምክንያቱም እንዳልኳችሁ ትዳር በፍቅር እንጂ በገንዘብ አይመራም። ስለዚህ ልጁን ጥሩ ነው፣ ጥሩ እድል ይዞለት መጥቷል። ልጅቷንም እግዚአብሔር እንግዲህ መቻሉን ይስጣት። ያው የእውነት እያረገችው ከሆነ ከባድ ነው ለመናገር። ያው በእርግጥ ያላሰብነው ነገር ይሆንብናል ወይም ይደረግብናል ብለን ያላሰብነው ነገር ሚዲያ ላይ ወጥቶ ለሕዝብ መነጋገሪያ ስንሆን እንደነግጣለን አንዳንዶቻችን። እና ሰው እንዴት ብዬ ቀና ብዬ አያለሁኝ እንደዚህ ሁኔ ብለን ስለምናስብ የማይሆን ውሳኔ እንወስናለን። እና እግዚአብሔር እንግዲህ ሁለቱንም ከቻሉ በአንድ እንዲሆኑ ካልቻሉ ደግሞ ሁለቱንም የራሳቸው የሚሉት ሰው ያጋጥማቸው፣ በፍቅር የሚኖሩለት ጥሩ ህይወት ይስጣቸው ብለን እንጸልይላቸዋለን። እውነት እውነት ግን በድለው ከሆነ እግዚአብሔር መቼም አይቀናትም፣ መቼም ማለት ነው፣ መቼም አይቀናትም። ይህን ልጅ ለችን ነገር ለመውሰድ ብላ ተጠቅማበት ከሆነ በእውነት መቼም አይቀናትም። እና እንግዲህ እግዚአብሔር ያለው የውስጣቸውን እሱ ነው የሚያውቀው፣ እሱ ነው የሚያውቀው። ማንም ሰው አያውቅም። ያው ሰው በማያውቀው ነገር ይፈተፍታል። አንድን ይወግንና እንዲህ ነው እንዲህ ነው ይላል። ሁለቱን እስኪ እኔ እሷ ስለተናገረች እሷ የተናገረችውን ብቻ ወይም እሱ ስለተናገረ እሱ የተናገረውን ብቻ ይዘን ነው የምንሮጠው። ምክንያቱም ከሁለት ወገን ሰምተን እንፍረድ የሚል የለም። ለፍርድ የሚቸኩል ህዝብ ነው ያለው ሀገራችን ላይ እና ባንቸኩል ለፍርድ እውነታው ምንድን ነው ብለን እንትን ብንል፣ ምክንያቱም ሚዲያ ላይ የሚነገርና የማይነገር የቤት ገበናዎች አሉና እነዚህን ገበናዎች ደግሞ እንደው የቅርብ ሰው ጠጋ ብሎ አይቶ እውነቱን አውቆ ለፍርድ ብንወስን ጥሩ ነው። ምክንያቱም ፍርድ የሚፈረደው የግራና የቀኙን በደል ግፍ ታይቶ እንጂ ዝም ብሎ ያንዱ ወገን ድምጽ ብቻ አይቶ አይደለም። እና እንደዚህ አይነት ነገር ላይ ባንቸኩል ለመናገር ጫፏን ይዘን ባንሮጥ ነገሩን ቀስ ብለን ብናየው ጥሩ ነው። ምክንያቱም በእርግጥ እሱም በተለያየ ሚዲያ ላይ በተለያየ ቲክቶከሮች ቤት ላይ እኔ እያየሁት ነው። አንዴ chat ማን ነው cheat አድርጋብኛለች ብዙ ነገር ነው እያለ ያለው። አንዳንዴ መንገድ ስናገኝ ለመናገር ቦታ ስናገኝ የሆነውን ያልሆነውን ሁሉም እንቀባጥራለን። በእውነት ምናልባትም ይሄ ልጅ ልጅቷን ለማጣቆር ሊሆን ይችላል፣ እድሉን ስላገኘው ልጠቀምባት ብሎ ሊሆን ይችላል። ምናልባትም እሷ በእርግጥ እኔ መጥፎ ነገር ተናግራለች ብዬ አላስብም። ምክንያቱም እንዳለችው ያው እንዳልኳችሁ የውስጧን ፈጣሪ ነው የሚያውቀው። እንዳለችው ከጠባችን ከግጭታችን ያረገልኝ አመዘነኝ እና ያረገልኝን ነው ለኢትዮጵያ ሕዝብ መናገር የፈለግኩት እንጂ ግጭታችንን እዚህ መሀል ማስገባት አልፈለግኩም ብላለች። እውነቷን ነው። እውነት እኔ እውነት አላት ብዬ ነው የማስበው። ምክንያቱም የቤታችንን ግጭት ሚዲያ ላይ ማውጣቱ ጥቅም የለውም፣ ጥቅም የለውም። ምክንያቱም ሰው ሆኖ ለሚያስብ ሰው በቤት ያለችውን ግጭታችንን ማውጣት የለብንም። ስለዚህ ልጅቷ እውነተኛ ናት ማለት ነው። እንደኔ እኔ ተረድቻታለሁ። ምክንያቱም እቤት ውስጥ ያለ ጠቃቅን ግጭት ይዘን መውጣት የለብንም። እሱን ካስፈለግን በሽማግሌ በቤተሰብ ራሳችን መፍታት ካቃተን ነው እንጂ ለሕዝብ የቤትን ገመና አውጥቶ መዘርዘሩ ጥሩ አይደለም። እና ከግጭቱ መልካምነቱ ስላመዘነብኝ ማውራት የፈለግኩት መልካምነቱን እንጂ ግጭቱን አይደለም ብላለች ልጅቷና። ስለዚህ ይሄ ትክክል ናት። የውስጧን እንዳልኳችሁ ፈጣሪ ነው የሚያውቀው። ምክንያቱም የሰው ልጅ መገመት ይከብዳል። እንኳን የማናውቀውን ሰው አብሮ ያደገውን አብሮ የተወለደውን አብሮን የሚኖረውን ሰው አውቀዋለሁ ማለት ስለሚከብድ ማለት ነው። እና ስለዚህ ይህንን ይመስላል የዛሬው እንትኔ። በሰው ላይ አንፍረድ፣ ለመፍረድ አንቸኩል፣ እናዳምጥ። እግዚአብሔር እንግዲህ ሁለቱንም ምኞታቸውን ያሳካላቸው። እውነትም ከሆነ እግዚአብሔር ከተበዳይ ጎን ነው እና የተበደለውን ይካስ፣ እግዚአብሔር ይሁናቸው። እንግዲህ ይህን ያክል ከለፈለፍኩ ይበቃኛል። ኢትዮጵያን ሀገራችንን እግዚአብሔር ይባርክልን፣ ሰላማችንን ይመልስልን። በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። እንግዲህ በሌላ ፍትፈታ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። አመሰግናለሁ።